السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ 5G YouTube channel ቤተሰቦች ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? አለን አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም ለቤት ሰሪዎች ብዙዎቻችሁ በምትጠይቁት ጥያቄ መሰረት የብዙዎቻችሁ ጥያቄ ነው። ከፕላስቲክ ኮርኒስ እና ከጂፕሰም ኮርኒስ የቱ ይበልጣል? የቱስ ዋጋው አሪፍ ነው? እንደገና ዘመናዊ የቱ ነው? ልዩነቱስ ምንድን ነው የሚለውን አብሬ የምነግራችሁ ይሆናል። ከነ ዋጋው ነው። ለ80 ቆርቆሮ ምን ያክል ብር ይጨርሳል የሚለውን ጭምር የምነግራችሁ። እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ሁላችሁም ደግሞ like አድርጉ። ሌላ ሰው እንዲዳረስ like ስታደርጉ ለዩቲዩብ ለሁሉም ሰው ያዳርሰዋል። Like ማድረግ እንዳትረሱ። አሁን ወደ ቪዲዮ ስገባ ዛሬ ይዤላችሁ የመጣሁት ከልዩነቱ ነው የምጀምረው። ከልዩነቱ የፕላስቲክ ኮርኒስ እና የጂፕሰም ኮርኒስ ልዩነቱ ምንድን ነው? ከማሰራታችሁ በፊት ይሄን ማወቅ አለባችሁ። አንደኛ የጂፕሰም ኮርኒስ ልዩነቱ አንደኛ ይቀዘቅዛል፣ ሁለተኛ ለፎቅ ቤት አሪፍ ነው። ፎቅ ከሆነ ground ኡን በጂፕሰም ስታሰሩት አሪፍ ነው። እሺ እንደገና ሶስተኛ ዝናብ ወይም እርጥበት አይችልም። ዝናብ ወይ እርጥበት አይችልም። በጣም ነው የሚያስጠላው፣ በጣም ይበሰብሳል። አራተኛ በየአመቱ ቀለም መቀባት ያስፈልጋል፣ ግዴታ ነው። ምክንያቱም ያረጃል፣ ቀለም ይፈልጋል። ይሄ የጂፕሰም ኮርኒሱ ነው። አራት ነገር ለምሳሌ ነግሬያችኋለሁ። ምንድነው? በአመት ቀለም ይፈልጋል፣ እርጥበት አይችልም። ሁለተኛ ደግሞ ለፎቅ ለብሎኬት ቤት ቆንጆ ነው። ለቅዝቃዜ አሪፍ ነው። ቅዝቃዜ በጣም ይቀዘቅዛል። በጣም ቆንጆ ነው፣ አሪፍ ነው ማለት ነው። የፕላስቲክ ውሳ ፕላስቲክ አንደኛ ይሞቃል፣ ለሞቃት ቦታ ይሞቃል። ሁለተኛ ጥቅሙ ደግሞ እርጥበት ይችላል። ማንኛውንም እርጥበት ምንም አያበሰብሰውም። ሶስተኛ ውበቱ በጣም ያምራል። አራተኛ ቀለም አይቀባም። አምስተኛ በየአመቱ ማጠብ ብቻ ነው፣ መወልወል ብቻ ነው የሚያስፈልገው። ልዩነታቸው ይሄ ነው። ቀለም አያስፈልገውም፣ በየአመቱ ይወለወላል። የጂፕሰም ደግሞ ቀለም ይፈልጋል በየአመቱ፣ እርጥበት ይችላል። ያንኛው ደግሞ የጂፕሰሙ ደግሞ እርጥበት አይችልም። ልዩነታቸው እዚህ ጋር ነው። ይሄን አውቃችሁ እንድታሰሩ ነው። የሁለቱንም ግን ሂሳብ የምነግራችሁ ይሆናል። መጀመሪያው ከፕላስቲኩ ነው። የፕላስቲክ ኮርኒስ ለማሰራት ዋጋ የፕላስቲክ ኮርኒስ ለማሰራት አራት አይነት ነገር ያስፈልጋል። አንደኛ ፕላስቲክ ኮርኒሱ በካሬ ተገዝቶ ነው። ሁለተኛ ባለሙያ አለ። እንደገና ሚስማር አለ። እንደገና በዛ ላይ የመብራት ዝርጋታ አለ። እነዚህን አብሬ አካትቼ የምነግራችሁ ይሆናል። እሺ ከምነግራችሁ የ80 ቆርቆሮ ቤት ነው። ሌላም ደግሞ የሰራሁላችኋለሁ ለ40 ቆርቆሮ፣ ለ60 ቆርቆሮ፣ ለ80 ቆርቆሮ፣ ለ100 ቆርቆሮ የሚሆኑ ሂሳብ ሰርቼላችኋለሁ ብሩን ብቻ። የ80 ቆርቆሮ ግን የሰራሁላችሁ ከነ የሚያስፈልገው እቃ ጭምር ነው። ለምሳሌ ምን ምን ያስፈልገዋል? 80 ቆርቆሮ ቤት ኮርኒስ ለማሰራት ፕላስቲክ ኮርኒስ ያስፈልገዋል። ሞራሌ የሚባል አለ እንጨት 4 በ5 እሱ ያስፈልገዋል። 4 በ5 ከ10 እስከ 13 ስር ያስፈልገዋል። የባለሙያ ያስፈልገዋል። ምስማር 8 ቁጥር 2 ካርቶን ያስፈልገዋል። ክርንችት ፕላስቲኩን መምቻ ክርንችት ምስማር የምትባል 4 ካርቶን ያስፈልጋል። እንደገና ካለቀ በኋላ ዙሪያውን frame ፕላስቲክ ኮርኒሱና ግድግዳውን የሚያገናኝ frame ያስፈልገዋል። እሺ የነዚህ ሂሳብ totally የእንትኑ ለ80 ቆርቆሮ 54 ካሬ ይዤዋለሁ። 54 ካሬ በ415 ብር ነው የሚገዛው። 22 ሺህ ብር መጥተዋል። ፕላስቲክ ኮርኒሱ ያው በ415 ብር ነው። 54 ካሬ ብያቸዋለሁ። ሞራሌ 13 ስር በ450 5850 ያስፈልጋቸዋል። የባለሙያ በ160 ብር ነው በአንድ ካሬ የሚሰሩላችሁ። 54 ካሬ ነው የሰራሁት የ80 ቆርቆሮውን። 54 ቆርቆሮ በ160 ብር ሲሰራ 8640 ይመጣል። ምስማር 8 ቁጥር 950 ብር የተሸጠ ነው። ሁለት ካርቶን 1900 ብር ይመጣል። ክርንችት ምስማር አራት ካርቶን በ400 ብር 1600 ብር ይመጣል። Frame 60 ሜትር ያስፈልጋል። በ230 ብር 13800 ብር ያስፈልጋል። እነዚህ ናቸው የሚያስፈልጉት። የነዚህ ድምር ፕላስቲክ ኮርኒስ ለመስራት የነዚህ ድምር 54200 ብር መጥቷል። 54200 ብር መጥቷል። የስንት ቆርቆሮ? የ80 ቆርቆሮ። ለ40 ቆርቆሮ ሲሆን የ40 ቆርቆሮ ስንት ይመጣል? 30 ሺህ ብር ይመጣል። የ60 ቆርቆሮ 42 ሺህ ብር ይመጣል። ለ80 ቆርቆሮ አሁን እንደሰራ ነው 54,200 ይመጣል። ለመቶ ቆርቆሮ ከ70 ሺህ እስከ 75 ሺህ ብር ይመጣል። ለመቶ ቆርቆሮ ለመቶ እስከ 120 ከ70 ሺህ እስከ 75 ሺህ ይመጣል። እንደገና ደግሞ አሁን የምነግራችሁ ምንድን ነው፣ የጂፕሰሙን ነው የምነግራችሁ። የጂፕሰም ኮርኒስ በዛኛው በ54 ካሬ 750 ብር ነው የሚሰራው። ሂሳቡ ወደ 40,500 ይመጣል። የባለሙያ አንዳንድ ወጪ እንጨት ምናምን ሲደመርበት የጂፕሰሙ ደግሞ ከ700 ብር እስከ 750 ብር የመጣ የተሰራ ነው። 54 ካሬ 40,500 ብር ይመጣል። እንደገና የእንጨት የምስማር አንዳንድ ነገር ወጪ እዛ ሞራል ይመታል፣ ትንሽ ይመታ ያስፈልገዋል። ለዛ 20 ሺህ ይዤለታለሁ። አጠቃላይ 65 ሺህ ይፈጃል። 65 ሺህ ብር ነው የሚፈጀው። የምኑ የጂፕሰሙ ኮርኒስ ለማሰራት 65 ሺህ ብር ይፈጃል ማለት ነው። የፕላስቲክ ውሳ 54,200 ብር ነው የሚፈጀው። ልዩነቱ ስንት ነው? ወደ 20 ሺህ አካባቢ መሰለኝ። አዎ ነው 50፣ 55 ሺህ፣ 65 ሺህ፣ ወደ 10 ሺህ ብር አካባቢ ነው ልዩነቱ። እንደገና በተጨማሪ የምነግራችሁ ምንድነው፣ ማብራት ዝርጋታ በጥሩ ገመድ እስከ ባለሙያ ከ12 ሺህ እስከ 14 ሺህ አካባቢ ነው የሚዘረጉት። ያው እነዚህ ማብራት ታሳቢ አድርጋችሁ ማሰራት ስላለባችሁ ነው። የዛሬ ይሄን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው ቻው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡ።